ለማ መገርሳ 500,000 አምጥቼ ቱለማ ላይ ነው ያሰፈርኩት አለ። ሆነ ብዬ ነው፣ political importance ስላለው ነው አለ። ወለጋ ተወልዶ በክርስትና ቤት አድጎ መጨረሻ ግን የመከር ነው የምን ቤተክርስቲያን የሚባል CIA መልምሎት የዛ ቦርድ አድርጎት ለ genocide አዘጋጅቶት ነው ለማን ስልጣን ያስያዘው።
እልልልልልልልልልል ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ኦርቶዶክስ ትበዛለች። ሁላችሁም comment ላይ እንበዛለን እያላችሁ ጻፉ።
ቤተ ክርስቲያንህን ትወዳታለህ? ቤተ ክርስቲያንሽን ትወጃታለሽ? ኦርቶዶክሳዊነትሽን ትወጂዋለሽ? ኦርቶዶክስ በመሆንሽ ትልቅ ደስታ ይሰማሻል?
ብዙ ጊዜ ቤተክርስቲያን እመላለሳለሁ፣ ለምንድን ነው መለወጥ ያቃተኝ ብላችሁ አታውቁ? መልሱ ምን መሰላችሁ? መጨረሻ የቆረባችሁበት ቀን መቼ ነው?
ሰላም እንደምን ቆያችሁኝ እጅግ የተከበራችሁ የሀገሬ ልጆች፣ ዛሬም በአዲስና ትምህርት ሰጪ ፕሮግራም ተመልሼ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እስከ መጨረሻው አብራችሁን ቆያችሁ እጅግ ያተርፋሉ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን አይርሱ። ይህ ፕሮግራም ብዙ ሰው ጋር እንዲደርስ፣ ለብዙ ሰዎች መረጃ እንዲሆን like በማድረግ ብዙ ሰው ጋር እንዲደርስ የበኩሉን ይወጡ። ክቡራን ተመልካቾቼ፣ በቀጥታ የምወስዳችሁ ወደ መጀመሪያው መሰናዶ ይሆናል። ተከታትለን እንመለስ። አብራችሁን ቆዩ።
ኦርቶዶክስ ከሆናችሁ አንድ ጊዜ ብታደምጡኝ በጣም ደስ ይለኛል። ቤተ ክርስቲያንህን ትወዳታለህ? ቤተ ክርስቲያንሽን ትወጃታለሽ? ኦርቶዶክሳዊነትሽን ትወጂዋለሽ? ኦርቶዶክስ በመሆንሽ ትልቅ ደስታ ይሰማሻል? ቤተክርስቲያንህን የምትወዳት ከሆነ፣ ቤተክርስቲያንሽን የምትወጃት ከሆነ እባክሽን እባክህን የቤተክርስቲያንን ትምህርት ተማሩ። ቤተክርስቲያንን እወቋት። አለበለዚያ እንደዚህ የምትወዷትን ቤተክርስቲያን ነገ ልተዋት ትችላላችሁ። አያስፈራችሁም? ይህችን እምነታችሁን ማጣት አያስፈራችሁም? ክርስትናችሁን ማጣት አያስፈራችሁም? እመኑኝ፣ ትምህርቷን ካላወቃችሁ ዛሬ ላይ ያላችሁ ስሜት ብቻውን በእምነት ሊያጸናችሁ አይችልም። አይ እኔማ የሚለው ይሄ ስሜት በእውቀት ሊደገፍ ይገባል። በእውቀት ካልተደገፈ አይቀርም። በቃ ነገ ላይ መውጣታችሁ አይቀርም። የሆነ ነገር ተፈጥሮ በቃ አይታወቅም በምን መንገድ ሰይጣን እንደሚያስተን ማለት ነው። ስለዚህ እባካችሁን ቤተክርስቲያናችሁን የምትወዱ ከሆነ የቤተክርስቲያንን ትምህርት ተማሩ። ቤተክርስቲያናችሁን እወቋት። ቤተክርስቲያናችሁን just በስሜት መውደድ ብቻ ሳይሆን አንደኛ ትምህርቷን እወቁ፣ ሁለተኛ practice አድርጓት፣ ኑሩባት፣ በቅዳሴዋ ተሳተፉ፣ በምስጢራት፣ በቅዱስ ቁርባን፣ በንስሐ ሕይወት ተመላለሱ። ዕለት ዕለት በቤተክርስቲያን ሕይወት ውስጥ ኑሩ። ዕለት ዕለት ከእግዚአብሔር ጋር በጸሎት ሕይወት ተገናኙ፣ ከቅዱሳን ጋር በጸሎት ሕይወት ተገናኙ። እና የምር የምር ቤተክርስቲያንን የምትወዷት ከሆነ ይህንን አድርጉ። ሰላም ክርስቶስ ይብዛላችሁ።
በእውነት ወንድማችን እጅግ እናመሰግናለን። ፈጣሪ በእውቀት በጤና ይጠብቅህ። ክቡራን ተመልካቾች፣ እንግዲህ እምነታችንን የምንወድ ከሆነ፣ እግዚአብሔርን የምንወድ ከሆነ፣ ሀገራችንን የምንወድ ከሆነ፣ እምነታችንን የምንወድ ከሆነ በአፋችን ዝም ብለን መናገር ብቻ ሳይሆን በልባችን በእውቀት የተመራ፣ በእውቀት የታገዘ መውደድ መሆን አለበት። ስለ ሃይማኖታችን ማወቅ አለብን። ስለ እግዚአብሔር ማወቅ አለብን ማለት ነው። እናመሰግናለን። ክቡራን ተመልካቾች፣ አሁን ደግሞ የምጋብዛችሁ እጅግ አስደሳች ዜና ነው የማስመለከታችሁ። በቅርቡ በአረብ ሀገር በዱባይ የመጀመሪያው ቤተክርስቲያን እንዲመሰረት ንጉሱ መፍቀዳቸውን የሚያሳይ መረጃ ሰርተን ነበረ። አሁን ደግሞ በሀገረ ቻይና በጣም የሚያስደስት የመጀመሪያውን የቤተክርስቲያን ለመመስረት ፍቃድ መገኘቱ ተገልጿል። እሱን አስመልክታችሁ እንመለስ።
እልልልልልልልልል ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ኦርቶዶክስ ትበዛለች። ሁላችሁም comment ላይ እንበዛለን እያላችሁ ጻፉ። በቻይና ምድር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያውን ደብር ቆረቆረች። ቻይና ምድር ላይ ድንጋይ የሚያመልክ ጣዖት አምላኪዎች ከዚህ በኋላ ይፈርሳሉ። ሁሉም ሀገር ላይ ገና ኦርቶዶክስ ትበዛለች። አሳዛኝ ዜና ተሰምቷል። ታዋቂው ዲያቆን ፕሮቴስታንት ሆኗል። ኦርቶዶክስ ከሰረች።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
ኦርቶዶክስ ከስራለች። እያያችሁ ነው። ይሄ ሰውዬ ታውቁታላችሁ? ታዋቂ ነው ግን ይሄ ሰውዬ ታውቁታላችሁ? አይታችሁ ታውቃላችሁ? በመጀመሪያ ያደረግከው አክሊል ትርጉሙን ወቀው። ሲጀመር ያደረግከው ከታች ቲሸርት አድርገሃል፣ ከላይ አክሊል አድርገሃል። ሲቀጥል ደግሞ ማለት ነው ታዋቂ ሰዎችን እንደዚህ እያሳያችሁ እከሌ አርቲስት እከሌ እከሌ ፕሮቴስታንት ሆነች ምናምን፣ አዳራሻችሁ ላይ ራሱ ቀጥታ ካሜራው የሚደቀነው አርቲስቶች ጋር ነው። እንደዚህ አርቲስቶች ካሜራው ራሱ ትላልቅ አርቲስቶች ጋር ነው። እኛ ይኸውላችሁ ታዋቂ ሳይሆን አዋቂ መሆን ነው የምንፈልገው። የክርስቶስን ቃል ማወቅ ነው የምንፈልገው። እግዚአብሔር እንዲያቀን ነው የምንፈልገው። ሲቀጥል ጳጳሱም ለምን አይሆንም? ማንም ይሁን እምነቱን ቢለቅ እኛ የምንከተለው መጽሐፍ ቅዱስን የእግዚአብሔርን ቃል ነው። ቤተሰቦች፣ ዲያቆን ሄደ፣ ዘማሪ ሄደ፣ ማንም ሄደ፣ ቤተክርስቲያን ትቀጥላለች። እኛ የምንመራው በቤተክርስቲያን መንገድ ነው፣ በእግዚአብሔር ቃል ነው። አምነን ነው የምንከተለው ነገር እስከ ህይወታችን ፍጻሜ ድረስ እንከተለዋለን። ታዋቂና አዋቂ እያልክ social media ላይ አትበጥረቅ brother። ሁል ቀን ስለ ቤተክርስቲያን ነው የምታወራው፣ ወንጌል ስበክ እንጂ ሁል ቀን ኦርቶዶክስ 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 ትችለዋለህ እንዴ? ወንጌል ሰበክ አድርጊ። አንዳንዴም ወንጌል ስበክ brother።
ቀጣይ የማስመለከታችሁ መረጃ ትንሽ የሚከብድ መረጃ ነው። እንግዲህ የኦርቶዶክስ ፈተና፣ የኦርቶዶክሳውያን ፈተና፣ የቤተክርስቲያን ፈተና ገና ይቀጥላል። ገና አልጀመረም። ገና እርዱ ይቀጥላል። ገና መታረዱ፣ ገና ቤተክርስቲያን መቃጠሉ እየጠነከረ እየበረታ ነው የሚቀጥለው ይሉናል። በብዙ ጥናት የምናውቃቸው ብዙ ጥናቶችን በቤተክርስቲያን በጣም ብዙ ጥናቶችን የሚሰሩ መምህር ፋንታሁን ዋቄ የሚሉት ነገር አለ። እስኪ ይህም መረጃ ከልብ ተከታትለን እንመለስ።
ቤቱን አፍርሰው አዩ፣ ዝም አለው። ካህኑን ገለው አዩ፣ ዝም አለው። ቡራዩ ያን ሁሉ ጋሞ ጨርሰው አሳዩት፣ ዝም አለ። ባንኩን ዘጉበት፣ ዝም አለ። ኑሮ አስወደዱበት፣ ዝም አለ። ታቦት ፊት ልጆቹን ግንባር ግንባሩን አሉበት፣ ዝም አለ። ከዛ የሐሰት ጳጳሳትን ሰብስበው ሲኖዶስ ቤተ ክህነት አሉለት፣ ሃይማኖተኛውም ዝም አለ። እንትን ይሄ እጅ ማፍታታት ይባላል። የ genocide እጅ ማፍታታት ነው። Full scale genocide ገና ነው። ሰው ይሄን ማወቅ አለበት። Full scale ኡ ገና ነው። ይሄ ከስር ከስር ነው። ሰሞኑን የምናየው ምልክት የሰላም ዘብ ቄሮ ዱላ ይዞ አይመጣም፣ አሁን ክላሽ ታጥቋል የሚለው ሽመልስ፣ ይሄ ለ full scale genocide ዝግጅት ነው። የሆነ ኩሬ አዲስ አበባ ሰርተህ ሆራ አርሰዴ ምናምን ብለህ የሌለ ነገር ፈጥረህ ህዝብና ህዝብ እንዲጋጭ ሞክረህ ህዝቡ እምቢ አለክ። ለማጋጨት ነበር ያን ኩሬ የሰሩት መስቀል አደባባይ አጠገብ፣ ሰው እምቢ አላቸው። Trigger እየፈለጉ ነው። ሁቱና ቱትሲ እኮ የተጀመረው ዝግጅቱ አልቆ አልቆ የአንደኛው መሪ አይሮፕላን ሲመጡ ጀምር ተባለ ማለት ነው። እዛ stage ላይ ነን ዮሴፍ። የኢትዮጵያ ህዝብ ሃይማኖት ስላለው እምቢ አላቸው እንጂ በዚህ ልጅ ሞት ጀምር ብለዋል። በወለጋው ንግግር ጀምር ብለዋል። በሞጆ እርድ ጀምር ብለዋል። ኩሬ ሲሰሩ አዲስ አበባ ጀምር ብለዋል። የአዲስ አበባ ህዝብ ተቃውሞ ወጥቶ ሰው እንዲጨፈጭፍ በዝምታ ነው ያሳለፈው። ዝምታ ወጥተህ ተጨፋጨፍ አይደለም፣ ተዘጋጅ፣ ተከላከል። አእምሮ የታጠበውን ሰው በእውቀት መልሰው፣ መሳሪያ እንዳይሆን፣ ወንድምህ መሳሪያ ሆኖ አንተን እንዳያጠፋ መልሰው፣ ቱለማን መልሰው፣ የአክራሪዎች መሳሪያ እንዳይሆን። ለማ መገርሳ 500,000 አምጥቼ ቱለማ ላይ ነው ያሰፈርኩት አለ። ሆነ ብዬ ነው፣ political importance ስላለው ነው አለ። ወለጋ ተወልዶ በክርስትና ቤት አድጎ መጨረሻ ግን የመከር ነው የምን ቤተክርስቲያን የሚባል CIA መልምሎት የዛ ቦርድ አድርጎት ለ genocide አዘጋጅቶት ነው ለማን ስልጣን ያስያዘው። እሱን ነው አብይ የቀጠለው። ለማ አፉ ለስላሳ ስለሆነ ብዙ ሰው ያወቀ አይመስለኝም። He was one of the devil። የኦሮሞን ህዝብ ከሶማሌ ወንድሙ ከእስላም ነው ወይም የተፈናቀለው ሙስሊም ነው ለያይቶ ክርስቲያን central ኢትዮጵያን dilute አድርጎ ለ genocide ሲያዘጋጅ ቱለማ ተኝቶ ያንኮራፋ ነበረ። No አላለም። ምክንያቱም በዘር አወናበዱት። ኦሮሞ በሚል ስም፣ ኦሮሞ የሚባል ስም፣ ቦረና ኦሮሞ የሚባለውን ስም የሰማው በ1969 ነው። እንትና እንደዛ ሲል ነበር። ጎዳና እየዞሩ ከዛሬ ጀምሮ ኦሮሞ ነን በሉ ተብለናል። ኦሮሞ ነን በሉ። ያን consolidate አድርገው ክርስቲያን የሆነውን ሰው ለማጥፋት ሲሰሩ ሌላው ሰው ተኝቷል። አዲስ አበባ አሁንም ተኝቷል። አጋልጥ፣ ተናገር፣ ጻፍ፣ ተሰለፍ፣ action ውሰድ። የሚሳሳቱ ወንድሞችን በየቋንቋው በትግርኛም በኦሮምኛም አስተምረህ መልሰው፣ የነፃ አውጪ ባሪያ እንዳይሆን አእምሯቸውና እንዳያጠፉ ስትለው ያንኮራፋል። ቴሌቪዥን ያያል፣ ፀጉሩን ይገምዳል፣ ሴት ሲያይ ይውላል፣ ማንቼ ምናምን ቼልሲ ሲል ይውላል፣ ድራፍትና ጥሬ ስጋ ጋር ተንበርክኮ ይውላል። ምንድን እንደሆን ራሱ አይታወቅም። እና ይቀጥላል ካላስቆም ነው። ኃላፊነቱ የኛ ነው። ኃላፊነቱ የኛ ነው።
እንግዲህ ያው እንደ ሰው ቢሆን፣ እንደ ጠላት ቢሆን ኖሮ የኔ ድሮ በጠፋን ነበረ። ኦርቶዶክስ የምትባል ኢትዮጵያ የምትባል ከምድር ላይ ጠፍታ ነበረ፣ እንደ ሰዎች ቢሆን ኖሮ፣ እንደ ጠላት ቢሆን ኖሮ። ነገር ግን እግዚአብሔር የራሱ አሰራር አለው። እግዚአብሔር ነው ይችን ሀገር ያቆመው፣ ይችን ሃይማኖት የሚያቆመው፣ የሚጠብቃትም እግዚአብሔር ነው።
ከእግዚአብሔር ውጪ ማንም ለዚች ሃይማኖት ላይ የሚተኛ የለም፣ ለዚች ሀገር የሚተኛላት የለም። ይችኑ ሀገር ለማጥፋት፣ ይችኑ ኦርቶዶክስ ሃይማኖትን ለማጥፋት ነው ሁሉም መንግስታትም ሆኑ ባለስልጣን የሚመጡት ሁሉ እዚች ቤተክርስቲያን ላይ ነው የሚነሱት። እንግዲህ እግዚአብሔር ክፉን ያርቅልን፣ የዚች ቅድስት ቤተክርስቲያን መከራውን ይቀንስልን፣ ሰላም የሆነ ሰላማዊ የሆነ ሀገር ይስጠን። ሰላም በሰላም ወጥተን በሰላም የምንገባበት፣ ሃይማኖታችንን በሰላም የምንገልጽበት፣ ሃይማኖታችንን በሰላም የምናከብርበት፣ ፈጣሪን በሰላም የምናመልክበት ሀገር ያርግልን። እንግዲህ ጠላቶችን ፈጣሪ ያሳርፍልን። ልቦና ለሚሰጣቸው ልቦና ይስጥልን። ቅጣቱንም የሚያወርድባቸውን ቅጣቱን ያወርድባቸው። ፈጣሪ እሱ ሰላምን ያወርድልን ነው ምለው።
ብዙ ጊዜ ቤተ ክርስቲያን እመላለሳለሁ፣ ለምንድን ነው መለወጥ ያቃተኝ ብላችሁ አታውቁ? መልሱ ምን መሰላችሁ? መጨረሻ የቆረባችሁበት ቀን መቼ ነው? የሚለውጠው የእኛ መመላለስ ብቻ አይደለም። ሊለውጥ የሚችለው የክርስቶስ ቅዱስ ስጋውና ክቡር ደሙ። ስንፍናችን እስካልተላቀቀን፣ በርትተን ወደ ቅዱስ ስጋው ወደ ክቡር ደሙ እስካልተጠጋን ድረስ መመላለሳችን እንዲህ አይነት ጥያቄ እየፈጠረብን ልንዘልቅ እንችላለን። መልሱ ደግሞ አንዱ አሁን የነገርኳችሁ ነው። መቼ ነው የቆረብከው? ስትቆርብ ነው መለወጥ የምትጀምረው። ስለዚህ ይሄ ሰው ገዳም ውስጥ ገባ፣ ሰነፍ ሆነ፣ ቆየ። በእድሜ ምንም ሊስተካከል አልቻለም። እየሰማችሁ ነው። ምንም ሊስተካከል አልቻለም። ቀጠለ ቀጠለ። መጨረሻ ላይ የተወሰነ ጊዜ ከቆየ በኋላ እናቱ እንደሞተች ሰማ። አዘነ፣ አለቀሰ። ሄዶ አይቀብራት ነገር ገዳም ስለገባ አልወጣም ነው። እያለቀሰ እያዘነ እዛው እንቅልፍ ወሰደ እና እግዚአብሔር ራእይ አሳየው። ጻድቃን በቀኝ ኃጥአን በግራ ቆመው ከክርስቶስ ፍርድ ሊቀበሉ ወይ ሲኦል ወይ ወደ ገነት ሊገቡ ማለት ነው። እናቱ በግራ በኩል ቆማ አያት፣ ሲኦል ልትገባ ማለት ነው። ይሄ አይግረማችሁ። እሱ ደግሞ ከእናቱ ጀርባ ተሰልፎ ሲኦል ሊገባ አየ እና እናቱ አየችውና ምን እንዳላችሁ ታውቃላችሁ? አንተ ለነፍሴ ድህነት ብዬ ገዳም ገባው አላልከኝም እንዴ? ምን ታደርጋለህ እኔ ጋር ተሰልፈ አለችው። አፈረ፣ በጣም አፈረ። ልዳን ብሎ የሄደው ሰውዬ የሚድንበት ቦታ ላይ ሆኖ መኖር ግን አቅቶት ስለነበር በጣም አዘነ። ክርስቶስ ወዲያውኑ መልአኩን ላከና ምን አለ መሰላችሁ? በተመሳሳይ ስም የሚታወቅ ሌላ መነኩሴ ነው አምጣልኝ ያልኩ እንጂ እሱን አይደለም፣ እሱን ነፍሱን መልስለታል። ወዲያውኑ ከሚያየው ራእይ ነቃ፣ ደነገጠ፣ ፈራ። ወዲያውኑ ስንፍናውን ትቶ በጉብዝና በንጽህና በቅድስና ቃል የገባውን ሕይወት መኖር ጀመረ እና ሕይወቱ ተለውጦ የተስተካከለ ኑሮ መኖር ሲጀምር ገዳም ውስጥ በስንፍናው የሚያውቁት ሰዎች በሙሉ ተሰብስበው ኧረ ይበቃሃል፣ ጾምህ፣ ጸሎትህ፣ ስግደትህ፣ ትህርምትህ ሕይወትህን እንዳያሳልፈው አሉት። ይህ መነኩሴ ምን ብሎ መለሰላቸው? እናንተ አልገባችሁም። የእናቴን ክስ ሰምቼ መቆም ከከበደኝ እግዚአብሔር ፊት እንዴት ብዬ ልቆም እችላለሁ? ፍርዱን ስሰማ ነው። የሚገርም እኮ ነው። ቤተ ክርስቲያን ውስጥ መቆማችንን ነው ዛሬ ያየነው። ከክርስቶስ ፊት እንደምንቆም ግን አንድ ቀን አታውቁም። እንቆማለን እኮ፣ ወይ ሊፈረድልን ወይ ሊፈረድብን እንቆማለን። ስለዚህ ያ ባለጸጋ እንደ መምህርነቱ ክርስቶስን እውቀት ነው የጠየቀው። ቤተ ክርስቲያን ስንመጣ እውቀቷን ብቻ አንፈልግ፣ ሕይወቷንም ወስደነው እንሂድ። ወላጆች ልጆቻችንን እኮ ስንቴ እኮ ዋጋ እንዳስከፈልናቸው፣ ልክ እድሜያቸው ትንሽ ከፍ እያለ ሲመጣ አሁን መቁረብ ይበቃሻል፣ እንግዲህ አድገሻል ብለን ስንቱን ከእግዚአብሔር ቤት እኮ ልጆቻችንን ያስኮበለልን ወላጆች እኮ አለን። የጀመሩትን ጽድቅ ዳር ያላስደረስን ማለት ነው። ቆርበው ሲመጡ ቤታቸውን እንዴት ቆርበ መጣ ብሎ እኮ የሚቆጣ ወዳጅ አለ። ታውቃላችኋል። ቆርበው ልጆቻቸው መጥተው ተመስገን ከማለት መዓት ይዘህብኝ መጣ፣ ያለ ጊዜ ቆርበ እሳት ልታዘንብ ነው ቤቱ ላይ።
ሁል ጊዜ ቤተክርስቲያን እንመላለሳለን፣ ጠዋት ማታ እንመላለሳለን፣ እንጾማለን፣ እንጸልያለን። ነገር ግን ህይወታችን አንድ እርምጃ እንኳን ፈቀቅ ፈቀቅ ልልልን ፈቀቅ ለማለት በጣም ይከብደናል።
አትዝጉት ደጁን እንመላለስ፣ የተወደደው በእኛ ላይ ይንገስ። የምናቀርበው ለጌትነቱ የከበረውን ይዘናል ሽቶ። የሚል ማን ነው? ቢከፋቸውም እልል ሴቶች እጃችሁ እስካሁን አለው ባንተ ጸንቼ ቢከፋቸውም እስካሁን አለሁ ባንተ ጸንቼ በግንባሬ ላይ አይኔን ቢሰራ ቢደባልቀኝ ከሚያዩት ጋራ ፊታቸው ባዘን ለምን ጠቆረ?
ሁሉን ቻይ ጌታ ስለከበረ። አትዝጉት ደጁን እንመላለስ፣ የተወደደው በእኛ ላይ ይንገስ። የምናቀርበው ለጌትነቱ የከበረውን ይዘናል ሽቶ። የሚል ማን ነው? ቢከፋቸውም እልል ሴቶች እጃችሁ እስካሁን አለው ባንተ ጸንቼ ቢከፋቸውም እስካሁን አለው ባንተ ጸንቼ በግንባሬ ላይ አይኔን ቢሰራ ቢደባልቀኝ ከሚያዩት ጋራ ፊታቸው ባዘን ለምን ጠቆረ? ሁሉን ቻይ ጌታ ስለከበረ።